እንከፍ አዝጁ በደንብ።
ጉድ ነው። ሀበሻ እኔ ሀበሻ ቤት የምሰሩ ሀበሻ ጋር አንድ ጋር የምሰሩ አንዳንዶች ማለት ሰይጣኖች አሉና አላህ ይሁናችሁ። ሁሉም አይደለም።
ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ።
ሰዎች ብዙ ነገር የምትማሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም የደወሏን ምልክት በመጫን ቤተሰብ ሁኑ። Share፣ like እያደረጋችሁ አበረታቱኝ። እንግዲህ like በምታደርጉ ሰዓት ሌላ ሰው ጋር share ስለሚያደርግልኝ ዩቲዩብ like እያደረጋችሁ ግቡ። በተረፈ ዛሬ የመጣሁበት ቪዲዮ ማለት ነው social media ላይ እየተዘዋወረ የሚገኝ የሆነ ቪዲዮ አለ። እኔ በጣም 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 ነው የተገረምኩት። እንደዚህ አይነትም ሀበሻ አለ እርስ በርስ ልክ ምን ጉድ ነው በኋላ በጣም በጣም የሚያሳዝነው። እንግዲህ ሀበሻ ሰራተኛ አታምጡ፣ ልቤን አወረደችው እያለች ልጅቷን ስታጸዳ እየቀረጸቻት ከነቡን እያራገፈች ሶፋውን ማለት ነው እያራገፈች ስራ ላይ ናት ልጅቷና ሶፋውን እያራገፈ እንትኑን መጋረጃውን አጸዳሽ ወይ ተላታ ግራ ግብትብትብት። እኔ በነገራችን ላይ እንደዚህ እየተከታተለ የሚጨቃጨቅ አረቦችም አልወድም። አረቦች አንዳንዶች አሉ አሁን ከኋላ ከኋላችን እየተከታተሉ እንትን ስንሰራ የምንሰራው ሁሉ ነው ግራ የሚገባን። እኔ እውነት ለመናገር ሲጀመር እንደዚህ የምሰራው ሁሉ ማውቀው ራሱ ነው የሚጠፋብኝ። እንደዚህ ከተከታተሉኝ ድንግርግር ነው የምለው። ደግሞ የሆነ ቀይ ከሆነ ስብር ይልብኛል። ብቻ አልወድም አልወድም ሲከታተሉኝ። እናንተም ናችሁ እስኪ comment ላይ ጻፉልኝ። ለማንኛውም እኔ ይቺ ሴትዮ እውነት በጣም ደሜን ነው ያፈላው። ለራሷ አሰራም። እኔ እንደውም በዛ ከነበ ማራገፊያው ጥርሷን ነበር ማራገፍ። ጥርሷን አራግፋት ቢሆን ጥሩ ነበር፣ ይገባት ነበር። ለማንኛውም ቪዲዮውን እስኪ ላስገባላችሁና እውነት በጣም ነው የተቃጠልኩት።
አራግፊው በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ እላይ አጽድተሻል ሽንት ቤት። ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል።
እንግዲህ ውዶቼ እንዳያችሁት ነው። እሷም እንግዲህ መዳም ቤት ነው አብረው የሚሰሩት። ይቺ ልጅ እንግዲህ አዲስ ነው የመጣችው። አዲስ መጥታ ነው። እሷ የቆየች ናት፣ ነባር ስለሆነች በቃ ከእሷ ውጪ የሚያውቅ የለም፣ ከእሷ ውጪ መዳም የለም። ልጅቷ ላይ መዳም ሆናባታለች። አረ ሲጀመር አረቦቹ ራሱ እንደዚህ አይሆንም አይሆኑም። እውነት ለመናገር እኔ በዚህ ልክ መጥፎነት ያውም ሀበሻ እህቷ ላይ በዚህ ልክ መጥፎነት አይቼም አላቅም። እየቀረጸች ደግሞ ሙያ ሙያ ብለው እየቀረጸች ጉዷን በአደባባይ ጉድ እኮ ነው። እኔ እውነት እሷም የመዳም ሰራተኛ ናት። ይቺም ልጅቷ እንግዲህ የመዳም ሰራተኛ መዳም ስትመጣ ምን እንደምትያት ምንድነው ምን እንደምትያት ምን ልትመልሽላት ነው ምናምን ምን አገባሽ? መዳም መጥታ ትጠይቃት። አንቺ ምን ቤት ነሽ እንደ እንትን እየተከታተልሽ? እኔ ቢስሚላ ያው እኔ የምላችሁ እንደዚህ አይነት እንትን ሁሉም አይደሉም። በጣም መልካም ሀበሾች አብራችኋቸው ብትሰሩ በጣም ብዙ ነገር የምትማሩ ከነሱ በጣም ብዙ ሀበሾች አሉ። እኔ ለምሳሌ ጓደኛዬ ከሚስ ምሽት የሚባል ሀገር ላይ ብዙ አመት አብሬ ሰርቻለሁ። 3 አመት እንደውም ከ3 አመት በላይ አብረን ሰርተናል። በጣም መልካም፣ አንድ ቀን መጥፎ ንግግር ተነጋግረን ሳናውቅ፣ አንድ ቀን እኔ አስቀይሜያት ያው እሷም አስቀይማኝ አታውቅም ማለት ነው።
በጣም በጣም ደስ በሚል አብረን ነው የምንተኛው። እኔ ለብቻዬ ክፍል አለኝ፣ እሷ ሰውዬ እናት ጋር ነው የምትሰራው። እንግዲህ አንድ ቤት ነው የሚኖሩት። ግን ለብቻዬ ክፍል አለኝ። ያንን ክፍሌን ትቼ እሷ ጋር ነው የምተኛው፣ ፍራሼን ይዤ ሄጄ ማለት ነው። እና በጣም በፍቅር ነው የምንኖረው። እሷ እኔ ስራ ሲበዛብኝ እያገዘችኝ በጣም ብዙ መልካምነትን ከእሷ ተምሬያለሁ። እውነት በቃ ብዙ ብዙ ነገር ለሰው ልጅ መልካምነትን፣ መልካም ስትይ፣ መልካም ነገር ለሰው መልካምነትሽን እንትን ስትይ ለአንቺም መልካምነት ፈጣሪ ይመልስልሻል። በዛ ላይ ደግሞ አንቺ መልካም ስትሆኒ መልካም ነገሮች ሁሉ ወደ አንቺ ይመጣሉ ማለትን ይህንን እውነት ከሷ በጣም ብዙ ነገር ተምሬያለሁኝ። የኔ ቆንጆ አልማዝ ትባላለች። በጣም ነው የማመሰግነው። አልምዬ ነው የምላት የኔ ውድ እህት፣ ባለሽበት ኑሪልኝ። በጣም ነው የምወድሽ። ግን እንደዚህ አይነትም ደግሞ አንዳንድ መጥፎ ሀበሾች አሉ አብራችኋቸው ስትሰሩ። እንደውም አሁን አሁን ላይ በዘረኝነት በምናምን በቃ መነቋቆር፣ በቃ አረቦች ጉድ እስከሚሉ ማለት ምን ጉድ ናቸው እስከሚሉ ድረስ አረብ ቤት በቢላው መዋጋት፣ አረብ ቤት መጋደል በጣም ብዙ ሰምተናል። እንግዲህ በጣም ብዙ ልጆች ማለት እየተጋደሉ ሁሉ እየተደባደቡ ብዙ ነገር ሰምተናል። ስለዚህ እህቶቼ ራሳችሁን ጠብቁ፣ አላህ ይጠብቀን ደግሞ ከእንደዚህ አይነት አደጋ። እና እኔ እንደው እውነት በጣም ነው የሚያሳዝነው እንደዚህ አይነት አጋጣሚ ማለት ስራ ገብታችሁ እንደዚህ መጥፎ ልጆች ሲያጋጥሟችሁ እንዴ ከህይወት የሚበልጥ ነገር የለም። ትታችሁት ውጡ። ምን አባቱንስ ይሻላል። አዎ ትቶ መውጣት ይሻላል። ስራውን ትታችሁ ወጥታችሁ እናንተ ደህና ስትሆኑ፣ እናንተ በጤናችሁ ጤነኛ ስትሆኑ ስራውም ተፈልጎ አይጠፋም። አሁን ላይ በእርግጥ ስራ ጠፍቷል፣ በየአረብ ሀገሩ ስራ ጠፍቷል። ግን ምንም አማራጭ የለም። እኔ በዚህ ሰዓት በዚህ ዘመን እንደዚህ በሀበሻ እየተሰደበ የሚሰራ ያለ አይመስለኝም ነበር። እኔ በጭራሽ በጭራሽ እንኳን አይደለም ሀበሻ ሊሰድበን እኛ አረቦቹ ራሱ እኛን የመሳደብ መብት የላቸውም። ሲጀመር እኛ ሀበሾችን ይፈራሉ፣ አረቦቹ ራሱ አይሳደቡም። እንኳን አይደለም በራሴ ዜጋ ልሰደብ እዛው በማራግፍበት ጥርሷን አርግፌው ነው የምወጣው። ምነው እንዴ? ማለት እንደዚህ አይነት እኔ በጭራሽ ማለት በጣም ግጥጥ ያለ ፍጥጥ ያለ መጥፎነት አይቼ አላውቅም። እና እንግዲህ እስኪ አስተያየታችሁን comment ላይ ጻፉልኝ። እንደዚህ አይነት መጥፎ ሰዎች ሲያጋጥሟችሁ ትታችሁ ስራውን ውጡ ብዬ ነው የምናገረው እኔ። እንግዲህ የእናንተን ሀሳብ ደግሞ comment ላይ አስቀምጡልኝ። በጣም ነው ያናደደችኝ እውነት ለመናገር። እኔ ኢትዮጵያ ላይ አገር ቤት ማለት ኢትዮጵያ ስራ ሲገቡ እንደዚህ ወደ አዲስ አበባ ምናምን ከገጠር እየመጡ ስራ ሲገቡ እንደዚህ ያጋጥማቸዋል። በጣም ብዙ መጥፎ አሰሪዎች ያጋጥማሉ ሲሉ ሰማለሁኝ። እኔ እንኳን አልሰራሁም፣ ግን እንደዚህ በጣም መጥፎ አሰሪዎች እስከ መማታት ድረስ እየተደባደቡ ሁሉ እየመቱ ማለት ነው የሚያሰሩ አሉ ብለዋል። ግን እዚህ አረብ ሀገር ላይ ማንም ማንም ላይ እጁን የማንሳት መብት የለውም፣ የመማታትም መብት የለውም፣ የመሳደብም መብት የለውም። እኔም ሰራተኛ ነኝ፣ እሷም ሰራተኛ ናት። ተከባብረን እንሰራለን። ካልሆነ ደግሞ እኔ ትቼላት እወጣለሁ። ምነው ጦርነት? ሰርቼ ለማመጣው በላባችን ለምናገኘው ገንዘብ እንደዚህ አይነት መጥፎነት ግን ጥሩ አይደለም። እንግዲህ አብራችሁ ስለቆያችሁ በጣም አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ share like እያደረጋችሁ አበረታቱኝ። YouTube channel ያላችሁ እህቶቼ comment ላይ ጻፉልኝ። እኔም ቤታችሁን ገብቼ ፈትሻለሁ፣ subscribe አደርጋችኋለሁ። ሰላም ሁኑልኝ።